የስራና ክህሎት ሚኒስቴር ከቅርብ ጊዜያት ወዲህ የዜጎች የስራ ፈጠራና የስራ ሁኔታዎችን ለማመቻቸት የሚያስችሉ ስራዎችን በቴክኖሎጂ ታግዞ መስራቱን ይገልጻል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ሚኒስቴር መስሪያ ቤታቸው በ10 ወራት ለዜጎች ዓለም አቀፍ የስራ ዕድሎች መፍጠሩን ተናግረዋል።
በሀገር ውስጥም ይሁን በውጭ ሀገር ለሚሰራው የስራ ስምሪት ስራ ብዙ ምቹ ሁኔታዎችን የሚፈጥሩ የስልጠና፣ የአጫጭር የመደበኛ ስልጠናዎች፣ ዓለም አቀፍ የእውቅና ሰርቲፊኬቶች፣ ምክንያቱም ውድድራችን እዚህ የሚገደብ አይደለም። እዛ ለመሰማራት የምናደርገው ዝግጅት ተመልሶ ደግሞ በሀገር ውስጥ ኢንዱስትሪው በበቂ የሰለጠነ የሰው ኃይል እንዲያገኝ በማድረግ ረገድ ትልቅ ትርጉም አለውና በዛ ደረጃ ትርጉም ሰጥተን እየሰራን ነው ያለ ነው። ባለፉት ጊዜያት በሰራናቸው የስልጠናና መሰል ስራዎች ረዥም ርቀት የሚወስድ ጥራት ያለው የስራ እድል በሀገር ውስጥም በውጭም ለመፍጠር ሞክረናል። ስለዚህ የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ፣ የሚያገኙት ጥቅም ታውቆ፣ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው።
የሀገር ውስጥ የስራ ዕድል ፈጠራን በተመለከተ የገለጹት ሚኒስትሯ በበቂ ስልጠና የተዘጋጀ የስራ ዕድል መፈጠሩንም አንስተዋል።
በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው። በሀገር ውስጥና በውጭ ላለፉት ወራት ወደ ስራ የገባው ዝም ብሎ ስራ አይደለም፣ ጊዜያዊ ስራ አይደለም። ዛሬ ታይቶ ነገ እልም የሚል የስራ አይነት አይደለም። ጥራት ያለው ዘላቂ የሆነ፣ ዜጎችም ለለፉበት ለሰሩበት ልክ ማግኘት የሚገባቸውን ማግኘት የሚችሉበትን እድል የሚፈጥር ክህሎት መር የሆነ የስራ እድል ነው ማለት ነው።
ባለፉት 100 ቀናት የሀገሪቱን የዲጂታል ኢኮኖሚ ለማላቅ የቴክኖሎጂ ስራዎችን መከናወኑን ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ተናግረዋል።
ስትራቴጂ ቀርጸን validate አድርገናል። የ e-government አጠቃላይ ስርዓት የሚመራበት ማለት ነው። እሱን ቀጣይ ወደ ስራ እናስገባለን። እስካሁን ድረስ ወደ ኤሌክትሮኒክ ስርዓት ያስገባናቸው አጠቃላይ ሀገራዊ ስራዎች ከ620 በላይ ናቸው። ይህ እንግዲህ እንደ ተቋም የምናለማው፣ እንዲሁ ሌሎች ተቋማትም በየፊናቸው የሚያለሟቸው ስርዓቶችን በአጠቃላይ ደምረን ማለት ነው። አሁንም የአመቱ የበጀት አመቱ መዝጊያ ቀናቶች፣ ሳምንታቶች ስላሉ በዚህ እቅዳችንን ከዚህም በበለጠ በጣም ከፍ አድርገን ለመዝጋት ሰፊ ጥረቶች እያደረግን ነው።
ሚኒስትሩ አክለውም የሀገሪቱ የዲጂታል እንቅስቃሴ አበረታች ውጤቶች የታዩበት ዲጂታል ኢኮኖሚንም ለመገንባት የሚያስችል መሆኑን ገልጸዋል።
ሀገራዊ ዲጂታል እንቅስቃሴ በጣም ጥሩ ምርት ያሳየበት ነው። በቴሌኮም ኢንዱስትሪው ካየነው፣ በ fintech service ካየን በጣም ከፍ ያለ በ6 ትሪሊየን ከዛ በላይ የሚሆን አጠቃላይ የፋይናንስ እንቅስቃሴ በኦንላይን በዲጂታል ተላልፏል። ይሄ በጣም ትልቅ ነው። የዲጂታል ኢኮኖሚ እንገነባለን ስንል ለዚህ አይነት እንቅስቃሴዎች እንደምረን ማለት ነውና አሁን ጥሩ ምርታ ይታይ ያለበት መሆኑን ገምግመናል። ሌላው የኢኖቬሽን የቴክኖሎጂና የምርምር ዘርፍ ነው። ምርምሮችን መደገፍ፣ ይህን እንግዲህ እንደ ተቋም ከተሰጡን ተልእኮዎች ውስጥ አንዱም ይኸው ነው። የምርምር ስራዎችን በተለይ ችግር ፈቺ የሆኑ በጤና፣ በማኒፋክቸሪንግ፣ በግብርናና መሰል ሌሎች ዘርፎች የሚደረጉ የምርምር ስራዎችን በምናገኛቸው ከ partner ኦች፣ ከአጋሮች፣ ከዓለም አቀፍ ተቋማት እንዲሁም መንግስት ከሚመድበው ካሉን አጠቃላይ resource ኦች እያቀናጀን ችግር ይፈታሉ ብለን የምናስባቸውን የምርምር ጥረቶች ለይተን ተስፋ የሚሰጡት ላይ፣ ጥሩ ናቸው ብለን የምንገመግማቸው ላይ ድጋፍ እያደረግን ውጤት ያሳዩ ጥቂት የማይባሉ የምርምር ስራዎች አሉ። እሱን አጠናክረን እንቀጥለናል።
የሚኒስትሮች ምክር ቤት የ100 ቀናት የሚኒስቴር መስሪያ ቤቶችን የእቅድ አፈጻጸምን እየገመገመ ይገኛል።